ውድ ተመልካቾች እንግዲህ በጉጉት ስንጠብቀው የነበረው ሀረግ ተከታታይ ድራማ ክፍል 45 ተለቋል ማለት ነው። እንግዲህ ሰሞኑን ለምን አልተለቀቀም ለምን አይለቀቅም ያላችሁ በ comment ብዙዎቻችሁ ስትጽፉ ነበረ። ያው እንግዲህ ሰሞኑን ታውቃላችሁ በዓለ ጥምቀት አለ ዘገሊላ ያያ ስለሆነ የሚሰሩት ሰዎች ወይ ደግሞ ድራማ ላይ የሚሳተፉት በዓልን ያከብራሉ። ቤተሰብ ጋር ብዙ ነገር በዛ በዛ ስላልተመቻቻቸው መስለኛል ድራማውን ተከታታይ ያለቀቁልን። እንግዲህ ለተወሰነ ቀን ተቀጥተናል። አሁን ግን እንካሳለን ማለት ነው። በዓል ስላለፈ አሁን በደንብ አድርገው ይክሱናል። እንግዲህ ዛሬ ያው ፂና ኤፍራታ እንግዲህ ባለፈው ሳምንት እያወሩ ዳጊ ጋር ደውሎ ምናምን ነበር ያለቀው። ዳጊም ያው በጣም ደስ ብሎታል የኤፍራታን ድምፅ ድጋሚ ስለሰማ። እንግዲህ ፏ ብትን ብላ እስከ ዛሬ ኤፍራታ በቃ እንደ ቤት ሰራተኛ እንደምን እንደምን ምንም ግድ አይሰጣትም ነበረ ላለባበሱ። አሁን ግን ፏ ብትን ብላ ከዚህ በኋላ እንደዚህ ነው ኤፍራታ እንደዚህ ነው የምትሆነው ብላ ጽዮን እስከምትገረምባት ድረስ በጣም አምሮባት ውብ ሆና ለብሳ ስታየት በጣም ነበር የተገረመችው። ኤፍራታም እንግዲህ በ confidence ከዚህ በኋላ አዲሷ ኤፍራታ እንደዚህ ናት፣ እንግዲህ ሁላ ወንድሜን ለማማለል ነው፣ እንግዲህ ወንድሜን ልብ ለማቅለጥ ነው እያለች ትቀላልድባታለች ጽዮንም ማለት ነው። ኤፍራታም እንግዲህ ያው በፊት አባቷ የሞተ ሰሞን ገዳም ሄዳ ነበረ። ገዳም በሄደች ሰዓት እንግዲህ እምነት ይዛ መታለች። ያው ናታን እንግዲህ ቤዛ በሰጠችው መድኃኒት ምክንያት ሰውነቱን እያከከ ነው። እነሱ ግን ጽዮን የመሰላት እያስመሰለ ነው። ነገር ግን ያው እንግዲህ ለጊዜውም ቢሆን ይሄ ምንድን ነው መስተፋቅር ነው ምንድን ነው የሚባለው? ቆይ ለእሷ እንደሰራላት አድርገው ነው እንትን የሚለው ምናልባትም እያስመሰለ ነው ብዬ አላስብም፣ ግን ሊሆንም ይችላል። ግን ደግሞ እኔ እንጃ። ያም ሆኖ ይህ ብቻ ኤፍራታ ያውን መድኃኒቱን እንዲቀባው እምነቱን እንዲቀባ ትነግራታለች። ምግብ ከመብላቱ በፊት ጠዋት ጠዋት ይቀባው ብላ ትሰጣታለች። እሷም እንግዲህ መድኃኒት እምነቱን ይዛ ወደ ናታን ጋር ትሄዳለች ማለት ነው። ናታን ጋርም ትሄድና ከውድ ፍቅረኛ ይሄ ተልኮልሃል፣ ቁርስ ሳትበላ ተቀባው ተብለሃል። ስትሄድ እያከከ ነበረ እና ትነግሯለች። ከዛ ጥያቄ ትጠይቀዋለች። ጥያቄዋ ምንድን ነው? ኤፍራታን ግን ስታያት ምን ተሰማ ብላ ነበር የጠየቀችው። እንግዲህ ያንን ጠይቃ ድርሳ መልክቷን ያው ቁርስ ሊበሉ ታች ይወርዳሉ። ያው ታች ቁርስ ስላልደረሰ ጽዮንና ኤፍራታ ወደ ውጭ ይወጣሉ ማለት ነው። እና ሎሊትም እንግዲህ ለመውጣት ታስባለች። ገንዬ እንግዲህ ውጭ ላይ እቃ እያጠበች ነበረ። ያው ሉሊት በሰመመን በደመ ነፍስ ነው የምትሄደው። ኤፍራታ ቤት ከመጣች ጀምሮ እያንዳንዱን ነገር ስላስፈራራቻት ያደረገችው ነገር ስላለ ስራዋም ብዙ ነገር ብዙ ወንጀል ስላለበት ከጥለዋ ጥለዋን ስታይ ራሱ ትደነግጣለች ማለት ነው። እየተንቀጠቀጠች ስትሰጥ እንዲህ ምን ያንሿክክሻል ምናምን ስትላት እንዲህ እኔ ማንም አልፈራም እኔ እንደውም ይፈሩኛል ሲያዩኝ ይፈሩኛል ምናምን ትላታለች። ከዛ እንደዛ እየጎረረች ገንዬ ተንኮሏ የተንኮሏ አይጣል እኮ ነው አንዳንዴ ውሃ ደፋ ስታደርግ ምንድን ነው ብላ ስትላት በጣም ትደነግጣለች። እሺ ወይዘሮ ሉሊት እኔ እስኪ አሁን አልደነግጥም ያልሽው እስኪ ሰው ይፈራኛል ያልሽው እስኪ ታይ ትላታለች። ከዛ እንደዛ ካለቻት በኋላ ገንዬ ወደ ውስጥ የሆነ ምን ልታመጣ እንደው ትገባለች። ከዛ ሉሊትም ያው ክፋት አይደል ስራዋ፣ የክፋት ልጅ ክፋት ነው። ልክ እሷ ዞር ስትልላት እቃውን ያጠበችውን እቃ ድብልቅልቅ ታደርገዋለች እና ታድርጋ ልክ እንደ ጨዋ ገብታ ሳሎን ቁጭ ብላ ስልክ ትጎረጉራለች። ገንዬም እንግዲህ ብዙ ነገሮቿን ሚስጥሮቿንም ባልማዝ ሆናም ክፋቷን ታውቃለች። አሁንም ደግሞ በሉሊት ሆና የምታደርጋቸውን እያንዳንዶች ነገሮች እናውቃለች። ከዛ ትገባለች ሳሎን። ሳሎን ስትገባ ቁጭ ብላለች፣ ታወራታለች። እሷ ተንኮል እንደሆነ አወቀች። ማንም የለም ቤት ውስጥ ከእሷ ውጭ ማንም እንደዛ እንደሚያደርግ ስለምታገኒ ትገባና ታገኛታለች ሎሊትን ማለት ነው። እንግዲህ እዚህ ጋር እኮ ስራ ይዤ አልሰማሁሽም ትላታለች ማለት ነው። ከዛ ቀጥ ብላ እንድትነሳ ታዛታለች። እንግዲህ አይ እኔ ስራ አለብኝ ቸኩላለሁ ልወጣ ነው እንዴ ኤፍራታ ልጥራ አሁን ሁለቱም ወገኖች ስላሉ መናገር እችላለሁ። ለማ ልናገር? ለኤፍራታ ይሻለኛል። አዎ ለኤፍራታ ልጥራ እያለች ወደ ፎቅ ቀና ስትል ኤፍራታ አለች እንዴ ቅድም ስትወጣ አይቻት ነበር ምናምን ስትላት አይ አለች ትላታለች። ከዛ አሁን ቀጥ ብለሽ እቃውን እንዳመሰቃቀልሽ እጠቢ ብላ ታዛታለች። ቦርሳዋንም ንቅጥ አድርጋ ትወስዳለች። እንግዲህ ሉሊትም ሄዳ እቃውን እያጠበች ገንዬ ቁጭ ብላ ስልክ እያየች እየሳቀች ነበረ። እንዲያው ከአንቺ ላይ የሆነ ነገር ያገኘው ጊዜ የዛኔ እኔን አያድርገኝ እያለች እቃውን ታጥባለች። አንቺ የዛን ጊዜ በአልማዝ ጊዜ እንግዲህ የቢኒን ፍቅረኛ ሸጣለች፣ ከሀብታም ጋር ሆና ብዙ ነገር አድርጋለች። እንኳን ሌላው ቀርቶ ያ ሰውዬም አልበጀሽ አወጥቶ ጥሎሻል። ስለዚህ ገንዘብ ያ ገንዘብ የለም በአሁኑ ሰዓት ያ ገንዘብ አለ አለቻት። እንደ እውነቱ አሁን ከዚህ ጋር እኛ መውሰድ ያለብን የቱንም ያክል ሰው ገንዘብ ቢሰጠን ገንዘብ ከኛ ጋር አብሮን አይኖርም። አብሮን የሚኖረው መልካም ስራችንና መልካም ስነ ምግባራችን ነው። እና እንደዛ ስትላት ያው ከአንቺ ላይ የሆነ ነገር ላግኝ እኔን አያድርገኝ እያለች አሁንም ቂም ነው እያስቀመጠች ያለችው ሉሊት ማለት ነው። ያው በኤፍራታ በጣም ስጋት አላት። እንግዲህ ኤፍራታ እንደሷ ጨካኝ ብትሆን ገና ስታገኛት ብዙ ነገር ማድረግ ትችል ነበረ። ግን ብልህና አስተዋይ ስለሆነች ለሕግ ማቅረብ ስለምትፈልግ ብዙ መረጃ ፈልጋ ስለምታቀርባቸው አልቸኮለችም። እሷን እንዳሰቃየቻት እንደዚህ በራሷ ጥላ እስክትሰቃይ ድረስ ምንም አታደርጋትም። እንግዲህ እንደዛ እያለ እንግዲህ ቤዛና ኤፍራታ ደግሞ ይገናኛሉ። ከዛ ታወራታለች። ቤዛም እንደለመደችው ልክ እንደ ድሮ በፊት እንደምታውቃት ኤፍራታ ደካማ መስላት እሷን አንቺ እኮ ከውጭ የተገኘች ቆሻሻ ነሽ፣ ማንም ያነሳሽ ሁሉ የኔ የሆነውን ሁሉ የምትመኝ የኔ ሁሉ ሁሉ የምትወስጂ እያለች ከፍ ዝቅ ታደርጋታለች። ናታንም የኔ ነው ባንቺ ያልሆነ ነገር አትድከሚ ትላታለች። እንግዲህ ጽዮን ቅርታ የጽዮን ስም ደግሞ ተደጋገመብኝ እኮ። ጽዮን አሁን መልካም ስለሆነች በቃ ስለሷ ስለማስብ ነው። መልካም ሰዎች ደስ ስለሚሉ መልካም ሰው መቼም የማይወድ ሴጣን ብቻ ነው እና ኤፍራታ ማለት ነው። ስለዚህ ኤፍራታ ደግሞ እንግዲህ አሁን የዛኔ ሲናገሯት ተደብቃ የምታለቅስ፣ ሲናገሯት በምግብ ራሷን የምትሸፍን፣ አንዳንድ ሰው ራሱን በመጠጥ አይደል የሚሸፍነው። ኤፍራታ ደግሞ ስትበሳጭ የሆነ ነገር ስታይ በምግብ ነበረ። እሷስ የሚጠግን ነው የሚጠጡት አሉ እንጂ ይቺ confidence ያላት ትመስላለች ስትናገር ምናምን ብላ ቤዛን ኤፍራታ እንትን ትላለች። ከዛ ጽዮንና ኤፍራታ ውጭ ሲሄዱ ከኋላ ከኋላቸው ያፌት እንደሚከታተላቸው ታያለች ማለት ነው። ጽዮን እንዳት ቤዛ ወይ ጉድ ዛሬ አመታተውት ኤፍራታ ከዛ እንደማያውቁት ከኋላ ተደብቀው ያሳልፉታል። ማን አሳዳጅ ማን ተሰዳጅ እንደሆነ እናያለን ብላ እንግዲህ እንደ አዲስ ጽዮን ታስተዋውቃቸዋለች። አይ አስታውሻዋለሁ፣ አባታችን የሞተ ጊዜ ሊያጽናናን መጥቶ ነበር ትላታለች። ከዛም ይተዋወቃሉ፣ ያው አንዳንድ ነገር ያወራሉ። ከዛ ልክ ኤፍራታ ወደ ናታን ክፍል ትገባለች። ከናታን ጋር ቆመው ቤዛ ትመጣለች።